ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ባላችሁበት በውጭም ሆነ በሀገር ውስጥ የምትኖሩ ሰላማችሁ ይብዛልኝ። ትንሽ ቆይቻለሁኝ ቪዲዮ ከለቀኩኝ፣ ያው በአንዳንድ ስራ ምክንያት አልተመቸኝም ነበረ ቪዲዮ ለመስራት። እና ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም እንደሆናችሁ ተስፋ አደርጋለሁ። እንግዲህ በሀገር ውስጥም በውጭም ያላችሁ like፣ share፣ subscribe እያደረጋችሁ የምታበረታቱኝ ተመልካቾቼ ደግሞ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። የእውነት ደስ ብሎኛል። ማለት ስከፍተው ይህንንም በአጭር ጊዜ ውስጥ አገኛለሁ ብዬ አስቤ አይደለም የከፈትኩት እና አሁን ደግሞ እንደዚህ በአጭር ቀን ውስጥ ይችን subscribe ማግኘት ለእኔ ትልቅ ነገር ነው። እግዚአብሔር ይመስገን። ያው ብዙ challenge ቢኖረውም እንግዲህ ደግሞ challenge አንዳንድ ጊዜ መልፋትን ይጠይቃል። እንለፋለን። ያው እንግዲህ እግዚአብሔር ሲጨመርበት ደግሞ ከዚህም በላይ የመሆን አቅሙ ይኖረናል እና እግዚአብሔር ይመስገን ለሁሉም ነገር ማለት ነው። እና like ላደረጋችሁኝ፣ subscribe ላደረጋችሁኝ የእውነት ሳላመሰግን አላልፍም። እግዚአብሔር ያክብርልኝ። ከዚህም የበለጠ ደግሞ እንደምታሳድጉኝ ተስፋ አድርጋለሁኝ። ቪዲዮዬን like ካረጋችሁ፣ like ስታደርጉ ብዙ ቦታ የመድረስ አቅም አለው ቪዲዮ ማለት ነው። ብዙ ሰው ይመለከትልናል። ሁላችንም የምንሰራው ሰዎች ማለት ነው። Like ማድረግ አለብን፣ subscribe ብቻ ሳይሆን ማለት ነው። እና subscribe አድርጋችሁ፣ like አድርጋችሁ፣ share አድርጋችሁ፣ comment section ላይ ደግሞ ሀሳብና አስተያየታችሁን አስቀምጣችሁ ቪዲዮ ለምትመለከቱ ሰዎች እግዚአብሔር ያክብርልኝ። በጣም ደስ ያለኝ። ከዚህም የበለጠ ደግሞ እንደምታሳድጉኝ ተስፋ አድርጋለሁኝ። ያው ከእናንተ የምፈልገው ምንም ነገር አይደለም። የምፈልገው subscribe፣ like እና share ነው እና ሀሳብ አስተያየታችሁን ደግሞ comment section ላይ አስቀምጡልኝ፣ idea ስጡኝ። መቅዲ ይሄንን ስሪ በሉኝ፣ ወይም ደግሞ አለ አይደለ እናንተ የተሰማችሁን ስሜታችሁን ግለጹልኝ comment ላይ ማለት ነው። በርቺ፣ ጎበዝ ምናምን እያላችሁኝ ያላችሁ አላችሁ እና አመሰግናለሁ። እንደዚህ አይነት comment ኦች ለእኔ ያበረቱኛል። በቃ ለለ ጠንክሬ ቪዲዮውን እንድሰራ ያደርገኛል። ለምን ዩቲዩብ እውነት ለመናገር አስበን እንደምንመጣው አይደለም። ሲታሰብና ሌሎች የሚሰሩትን ሰዎች ስናያቸው ቀላል ሊመስል ይችላል። ዩቲዩብ ከባድ ነው እውነት፣ challenge አለው ከስራ ጋር። እንደገና ደግሞ ቪዲዮ ካለቀቃችሁበትም ምንም ትርጉም የለውም። ቪዲዮ መልቀቅ አለብን እና time ያስፈልገዋል። ቪዲዮአችሁን ሰርታችሁ edit አድርጋችሁ እንደገና ደግሞ የምትሰሩትንም አስባችሁ ነው የምትሰሩት፣ እንደመጣላችሁ አይደለም የምትሰሩት እና ብዙ የሚጠይቀው challenge አለው። እና ያው ለምትወዱኝ ለምታከብሩኝ ሰዎች፣ subscribe ለምታረጉልኝ፣ like ለምታረጉልኝ፣ ሀሳባችሁን በጥሩ ሁኔታ ለምትሰጡኝ ተመልካቾቼ ደግሞ ግዴታ ጥሩ ነገር ነው ብዬ የማስበውን፣ እኔ በእኔ አይምሮ ውስጥ ጥሩ ነው ብዬ የማስበውን ነው ወደ እናንተ ይዤ የምመጣውና ለዛ ደግሞ እናንተን ከማክበር አንጻር ጥሩ ነገር ይዤ ለመምጣት እገደዳለሁ ማለት ነው። ለዛም አስቤበት ነው የምመጣው። እናንተም ደግሞ እንደዛ አይነት አስተያየት ስለምትሰጡኝ አመሰግናለሁኝ። አንዳንዴ ዛሬ ጥያቄ ሆኖብኝ ወይም ደግሞ እስኪ share ላድርግላችሁና እናንተስ ምን ትመክሩኛላችሁ? እኔን የተሰማኝ ስሜት እናንተ ጋርስ አለ ወይ የሚለውን ነገር ለማወቅና የኔን ስሜት ልገልጽላችሁ ነው የመጣሁትና የእውነቴን ነው የምላችሁ፣ አረብ ሀገር ወይም ደግሞ የተለያዩ ቦታ ላይ መሰደድ ቀላል ሊመስለን ይችላል። ግን ደግሞ ከወጣ ከገባንበት የማንወጣው ለምንድን ነው? የእውነቴን ነው የምላችሁ። እኔ አሁን በስደት ይሄን ያህል ዓመቴ ነው ማለት አልፈልግም። ግን በቃኝ ከዚህ በኋላ እንኳን ወስኛለሁ አልሰራም ብዬ እንኳን ወደ ቤቴ የገባሁበት ጊዜ ነበረ። ግን ተመልሼ መጥቻለሁኝ። ለምንድን ነው ማለት ለራሳችን መኖር የማንችለው ለምንድን ነው? እኔ ጥያቄ ሆኖብኛል። የእውነቴን ነው የምላችሁ። ብዙ ጊዜ ሰርቻለሁኝ። ከብዙዎቹ አንዴ ተስፋ በቃ አልመለስም አልሰራም ከዚህ በኋላ ብዬ ራሴንና አይምሮዬን አሳምኜው የወጣሁበት ጊዜ ነበረ። ግን ተመልሼ መጥቻለሁኝ እዚሁ ማለት ነው። ምንም ብታደርጉት ነገሮች እንደሆኑ ከኛ ስር በቃ ትንሽ ትንሽ እንኳን አይንቀሳቀስም ሁሉም ነገር ማለት ነው። ማለት እንዴት ልበላችሁ፣ እንዲሞላ የምትፈልጉት ነገር በሙሉ አይሞላም። የእውነቴን ነው የምላችሁ አይሞላም። ግን ያንን ነገር እስኪሞላ ድረስ ብለን እንታገላለን። እኛ ሰዎች ከንቶዎች ነን። ዛሬ እንሞት ነገ አናውቀውም። እግዚአብሔር ብቻ ነው የሚያውቀው። ግን ያ ነገር እስኪሞላ ድረስ እያለን ስንታገል ስንታገል እድሜያችን በሙሉ በአረብ ሀገር፣ የእውነቴን ነው የምላችሁ፣ አንድ ቀን እኮ ቁጭ ብለን ራሳችንን አዳምጠን አናውቅም። አንድ ቀን ቁጭ ብለን እስኪ ምንድን ነው የሰራሁት፣ ለማን የኖርኩት፣ ምን ሰርቻለሁ፣ ምን ተጠቅሜያለሁ ብለን እኮ አስበን እኮ አናውቅም። ግን ለምን የእውነት ግን ለምንድን ነው አይምሯችን እንደዚህ ራሱን ያሳመነው ለምንድን ነው? እኔ እውነት ጥያቄ ሆኖብኛል። በቃ ጥያቄዎቼ ሁሉ መልስ አጥተዋል። ለምንድን ነው እንደዚህ ሊሆን የቻለው? 2 ዓመት ብንሰራ 2 ዓመት በቃን ብለን ስንገባ ድጋሚ 2 ዓመት ያምረናል። 4 ዓመት ተሰራ፣ 4 ዓመት ላይ ያንን የምንፈልገውን ነገር አደረግን። ከጎን ደግሞ የሆነ ነገር ጎሎ ስናይ ሌላ 2 ዓመት እንጨምራለን። የእውነቴን ነው የምላችሁ፣ ብዙዎች ትዳር ይዘው ልጆች ወልደው ብዙ ነገር አድርገው እንደገና ስደት ይመጣሉ። ቤት ሰርተው በቃ ትዳር ይዘው ልጅ ወልደው ከእንደገና ስደት ይመጣሉ። ለምንድን ነው እላለሁ። የእውነቴን ነው የምላችሁ። አሁን አንዳንዶቻችን ቤት ለመስራት ሊሆን ይችላል የምንለፋው፣ ግን ቤት ሰርተው ልጅ ኖሯቸው ትዳር ኖሯቸው ራሱ ከእንደገና ይመጣሉ። ለምንድን ነው አእምሯችን በቃ በስደት ብቻ ራሱን ያሳመነው? ለምንድን ነው? ምንድን ነው እሱ እንደዚህ አእምሯችንን ስደት ላይ ብቻ እንድንኖር ያደረገን? የእውነቴን ነው የምላችሁ፣ እኔ ጥያቄ ሆኖብኛል የምር። አንዳንዴ ነገሮች ጥያቄ ፈጥረውባችሁ አያውቁም? በቃ እኔም አሁን ይሄ ጥያቄ ነው የፈጠረብኝ የምር። እስኪ እንደኔ ጥያቄ ፈጥሮባችሁ አእምሯችሁ ላይ መልስ ያገኛችሁ ሰዎች ካላችሁ የእውነት comment ላይ አስቀምጡልኝ። የእውነቴን ነው የምላችሁ። እኔ ያለሁበትን አመታት ይሄን ያህል ነው ማለት አልፈልግም፣ ግን እኖራለሁ ካልኩት በላይ ነው የኖርኩት እዚህ ሀገር ማለት ነው። በቃ ይሄን ያህል ነው ይሄን ያህል አመት ነው የምኖረው ብዬ ወስኜ የወጣሁትን አመት ሙሉ ለሙሉ ጨርሼ ሌላ በሱ ላይ ረዥም አመት እንደግሜያለሁ እና ጥያቄ ሆነብኝ በቃ ሁሉ ነገር ማለት ነው። ግን እግዚአብሔር ይመስገን፣ ለሰው ልጅ እኮ ዋናው ነገር ጤና ነው። ግን እስከ መቼ ነው ራስን አሳምኖ እንደዚህ ራስን ማሳመን ማለት እስከ መቼ ድረስ ነው? እኔ ጥያቄ የሆነብኝ ነገር ይሄ ነው። እና እናንተም ጥያቄ ሆኖባችሁ መልስ አግኝታችሁ ከሆነ እንደኔ ስደተኛ የሆናችሁ ሰዎች ማለት ነው። ስደተኛ ያልሆነ ሊገባው ስለማይችል ነው። እና እስኪ እናንተ መልስ ያገኛችሁ ሰዎች comment ላይ አስቀምጡልኝ። የምሬን ነው የምላችሁ። ይሄንን ብታደርጊ መልስ ታገኛለሽ፣ ይሄንን አድርጊ፣ በዚህ ውጪ፣ በዚህ ግቢ የምትሉት ነገር ካለ comment ላይ አስቀምጡልኝ። እና ለዛሬ ይዤላችሁ የመጣሁት ይህንን ቪዲዮ ነው። እንድትመክሩኝ፣ እንድታግዙኝ፣ የምትደግፉኝ ስለፈለግኩኝ ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ like፣ share፣ subscribe እያደረጋችሁ ለምታበረታቱኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አሁንም ደግሞ ይህንን ቪዲዮ ገና ስትጀምሩት like እያደረጋችሁ፣ subscribe እያደረጋችሁ፣ share እያደረጋችሁ፣ ሀሳብ አስተያየታችሁን comment section ላይ እያስቀመጣችሁልኝ በርቺ በሉኝ። ሁሉንም ነገር ማድረጋችሁን እንዳትረሱ። Subscribe፣ like፣ share እያደረጋችሁ ማበረታታችሁን እንዳትረሱ። ላለው ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የእግዚአብሔር ሰላምታ ከእናንተ ጋር ይሁን። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። በቀጣይ ቪዲዮ ተመልሼላችሁ እስከምመጣ ድረስ እግዚአብሔር ያክብርልኝ። በያላችሁበት ፈጣሪ ይጠብቃችሁ። ቸር ሰንብቱልኝ። ሀገራችንን ኢትዮጵያን ሰላም ያድርግልን።